እንግዲህ ከ25 ካሬ ቢሮ ወጥቶ 30 ሺህ ካሬ ላይ እንዲያርፍ ነው የምንፈልገው። እሱን ለማሳካት ብዙ መንገዶችን ማለፍ እንዳለብን አምናለሁ። በቀላሉ አይደለም የሚሆነው። ለምሳሌ ከዚህ በፊት የተለያዩ ድርጅቶችን አግዝ ነበር። የወደቁትን አንሱ፣ እነ ጌርጌሴሎን፣ ሜሪጆይም ተቀጥሬም ሰርቻለሁ። እነ ሲስተር ዘቢደር እንዲሁም ሌሎቹም የወደቁትን አንሱ እነ አቶ ስንታየው፣ የጌርጌሴሎን ኃላፊ እነ አቶ መለስ ወይም ዲያቆን መለስ የመጡበትን መንገድ በተወሰነ ደረጃ ሳጠናም ቆይቼ ነበርና ይነግሩኝም ነበር። 13 ዓመት፣ 14 ዓመት በክራይ ቤት አልቅሰው ብዙ መከራዎችን አልፈው ነው መሬት የሚያገኙት፣ ያሰቡትን ዓላማ የሚያሳኩት። እና ቀላል አይደለም የበጎ ስራ ላይ መግባት፣ በዛ ነገር ውስጥ ማለፍ። ግን ለምን እዛ ደረጃ እንደርሳለን፣ በአጭር ጊዜ ውስጥ የታሰበውን ዓላማ ማሳካት አይቻልም የሚል አንዳንዴ ጥያቄዎች ይፈጥርብኛል። ለዛም ነው አሁን የብርሃን ልጆችን ዓላማዎችን በተለይም አቅም ያላቸው፣ ገንዘብ ያላቸው ሰዎች፣ በጎ ልብ ያላቸው ሰዎች መጥተው የሚቀላቀሉበት፣ ይህን ዓላማ በአጭር ጊዜ ወደምንፈልገው ግብ ማድረስ ስለሆነ የኔ ምኞት፣ የዛሬ 10 ዓመትም ይህንን documentary እና ይህንን ፕሮጀክት እያሳየኋችሁ መቀጠል አልፈልግም። እንዳልኳችሁ በጣም ስራዎች ላይ በጣም ትኩረት አድርጌ መስራት እፈልጋለሁ። በማደርጋቸው እያንዳንዱ እንቅስቃሴዎች ደግሞ ውጤት ማምጣት ከሚፈልጉ ሰዎች መካከል አንዱ። በቀጣይ ሶስት ነገሮችን ለማሳካት ነው። ቅድም በ presentation ኑ documentary ው ላይ የሚያያችሁት። እንግዲህ በዛሬ ሶስት ነገሮች ደግሞ አዘጋጅተንላችኋል። የመጀመሪያው ቃል መግባት ነው። እያንዳንዳችሁ እዚህ ውስጥ ያላችሁ ሰዎች ትንሽ የሚሆን ትልቅ እንደ አቅማችሁ ማገዝ የምትችሉት ነገር ይኖራልና የቃል መግቢያ ሰነዶች ተዘጋጅተዋል። በዛ ቃል መግቢያ ሰነድ ላይ እኔ የብርሃን ልጆችን ለማገዝ ይህንን አደርጋለሁ እያላችሁ የቃል መግቢያ ሰነዱ ላይ ፎርም ትሞላላችሁ። ከዛ በላይ የብርሃን ልጆች የሚፈልገው አባል ነው። አባል ስትሆኑ ብዙ ማገዝ ትችላላችሁና አባል መሆን የምትፈልጉ ደግሞ የአባልነት ፎርም አዘጋጅተናል። እሱንም መሙላት ትችላላችሁ። ሌላው የዛሬ ዓመት 15 ዘማሪያን፣ ዘማሪ ፍስሐ፣ ዘማሪት መቅደስ፣ ሌሎችም ወንድሞች እህቶች የሰሩት መዝሙር አለ። ለብርሃን ልጆች ገቢ ማሰባሰቢያ የሚውል 15 ዘማሪያን ናቸው። የብርሃን ልጆች የሚለው መዝሙር ጨምሮ የተካተተበት በአማርኛ፣ በኦሮምኛ፣ በዳውሮኛ፣ በጉራጌኛ በእነዚህ ሁሉ ስለ በጎ ስራ የምንሰብክበት መዝሙር አለ። በ flash ተዘጋጅቷል። እንግዲህ flash አሁን እየተወደደ ነው ያለው እና አንድ ባዶ flash 300 ብር ነው የሚሸጠው። ከዚህ በፊት 500 ምንሸጥ ነበር። አሁን 500 መሸጥ አያዋጣም። ለታሰበ ለበጎ ነገር ሲሆን ደግሞ ያው ድጋፍ ያስፈልጋል። ስለዚህ flash ኡ ከ1000 ብር ጀምሮ ማስታወሻ እንዲሆን ተዘጋጅቶላችኋል። Flash ኡንም ለጓደኛ፣ ለወዳጅ፣ ለቤተሰብ ይዛችሁ በመሄድ መዝሙሩንም በመስማት ደግሞ መልእክቱንም ምስጋናውንም እንድትቀበሉ ሌላው መልእክታችን ነው። ሌላው የብርሃን ልጆች እንግዲህ የበጎ ማዕድ የሚል የ sponsorship package አለው። አንድን ሕፃን ወይም አረጋዊ መደገፍ የሚያስችል ፕሮግራም አለው እና 18 አረጋውያንና 33 ህፃናትን ይዘን በቋሚነት በ25 ካሬ ቢሮ ውስጥ ብንሆን ብዙ ፈተናዎችም ቢኖሩብን ባሉበት እናግዛለን እና እነዚህ ህፃናት አረጋውያን ቅድም documentary ው ላይ በተለይ አረጋውያኖቹን አይታችኋቸዋል። ዛሬ እዚህ ማምጣት ይቻል ነበር። እነሱ ማድከም ብዙ እንትኖች ስላሉ፣ ጫናዎች ስላሉ ነሐሴ 26 የብርሃን ልጆች የህፃናትና የአረጋውያን መንደር አራተኛ ዓመት በይፋ ደግሞ ከተጠቃሚዎች ጋር የሚከበርበት መርሃ ግብር አለ በቅድስት ሥላሴ። እዛ ደግሞ ስትገኙ በደንብ ታያቸዋላችሁ። ዛሬ ከሚደግፈው ሰው ጋር እራት እየበላን እየተጫወትን ያሰብነውን ዓላማ እናሳካ ብለን ነው እና የዛሬ ዓመት ሶስተኛ ዓመት ላይ ሁሉም ተገኝተው ነበር። እንዳልኳችሁ እዚህ ቦሌ ድረስ እነሱን ከማደክም ብዬ ነው ያልጠራኋቸው፣ በፊልም ብቻ እንድታዩቸው የፈለግኩት። ነሐሴ 26 ላይ ግን እያንዳንዳቸውን አረጋውያኖች ጠርተን በይፋ የምታዩበት መርሃ ግብርም ይኖረናል። ስለዚህ አንድን ህፃን ወይም አረጋዊ ለመደገፍ እኛ ጋር ሲጀመር 800 ብር ነበር። አሁን 1000 ብር እስከ ሰኔ ድረስ ሄደ። አሁን በዚህ በሐምሌ ወር ደግሞ 1300 ብር አስገብተነዋል። ይህን ያደረግንበት ዋና ዓላማ የገንዘብ ዋጋ እያነሰ ስለመጣ ነው። አንድ እንጀራ ዛሬ ከ25 ከ30 ብር የሚሸጥበት ከተማ ውስጥ ነው የምንኖረውና አንድ ሰው በወር ውስጥ ስንት እንጀራ እንደሚበላ calculate ብታደርጉት 1000 ብር አይበቃም። ስለዚህ ቁጠባ አላቸው። እኛ ደግሞ በወር ከአንድ ተጠቃሚ ወይም ከምንደግፈው ሰው 25% ወይም 200 ብር የ admin እንቆርጣለን። ምክንያቱም ቢሮ ኪራይ አለ፣ ደሞዝ አለ፣ የምንቀጥራቸው ሰዎች አሉ። ለነዛ ሁሉ እንከፍላለን። ስለዚህ በየወሩ በእጃቸው 1000 ብር እንዲደርሳቸው 1300 ብር አድርገነዋል። የ sponsorship package ኣችንን ቁጠባን ጨምሮ በእያንዳንዳቸው account አላቸው። ግልጽ አድርጌ መንገር ስለምፈልግ ነው። የእሱም የተዘጋጀ agreement አለ። አንድን ሕፃን ወይም አረጋዊ ለመደገፍ የምትፈልጉ ቅድሚያ የ3 ወር እንጠይቃለን። በጣም የተቸገርነው ደግሞ ምንድን ነው፣ ሰው ቃል ገብቶ ስፖንሰር ከሆነም በኋላ በሶስተኛ ወር ቢያቋርጥ እኛ ተጠቃሚዎቹን ከድጋፍ ማድረግ ከጀመርን በኋላ እነሱ ላይ አናቋርጥ። ስለዚህ ያለንን ገንዘብ ከየአካውንታችን እየከፈልን ከድርጅቱ account እንቀጥላለን እስከ መጨረሻው። አሁንም ወደ አምስት የሚጠጉ ህፃናት እኛ ጋር ስፖንሰር የላቸው፣ አቋርጠዋል ስፖንሰሮቻቸው። አራት የሚጠጉ አረጋውያን ስፖንሰር የላቸውም። እነዚህን አረጋውያን ግን እስካሁን የብርሃን ልጆች እየደገፈ ነው የሚገኘው። እዚህ በጎ ፈቃደኞቹም አሉ። ብዙ ጊዜ እናወራለን፣ ስፖንሰር የሌላቸው ሰዎች አሉ፣ እስቲ እንፈልግ እያልን እየሞከርን እንገኛለን። ስናገኝ ደግሞ የጎደለውን ነው የምንሞላው። አዲስ ለመጨመር ማድረግ አልቻልንም እና ስፖንሰር መሆን የምትችሉ ሰዎች ካላችሁ እዚህ ውስጥ እንግዲህ በተዘጋጀው ፎርም ላይ እንድትሞሉ ጠይቃለሁ።
ዛሬ ከበጎ ነገር ጋር ተባበሩ፣ በሰማዩ መንግሥት በክብር እንድታበሩ፣ በሰማዩ መንግሥት በክብር እንድታበሩ።